እንኳን ወደ ዩቲዩብ ቻናል በሰላም መጣችሁ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ዛሬ የምናደርገው በዋይፋያችን ወይም ደግሞ በ router ኣችን ውስጥ እኛ ሳንፈልግ እየተጠቀሙ ያሉ ሰዎች ካሉ እንዴት አድርገን ነው እነሱን ማስወጣት ወይም ደግሞ block ማድረግ የምንችለው የሚለውን አሳያችኋለሁ። እሱን ለማድረግ መጀመሪያ የምትፈልጉትን browser ትከፍቱና ለምሳሌ Chrome ካላችሁ Chrome ቀለል ስለሚል ቆንጆ ነው። Chrome ትከፍቱና search ማድረጊያ ቦታ ላይ 192.168.1.1 ብላችሁ enter ትሉታላችሁ። ከዛ username እና password አስገቡ ብሎ ይመጣላችኋል። Username እና password አስገብታችሁ login ትሉታላችሁ። Login ስትሉ እነዚህ ነገሮች ዝርዝር ያመጣላችኋል። ከተዘረዘሩት መሀል እናንተ ኔትወርክን ትመርጣላችሁ። ኔትወርክ ውስጥ VLAN የሚለውን አሁንም ትመርጡና በድጋሚ ከእነዚህ ነገሮች ይመጡላችኋል። ከነዚህ ከመጡት ውስጥ በእናንተ ዋይፋይ ወይም router ውስጥ እየተጠቀሙ ያሉ ሰዎች ወይም ደግሞ የገቡ ሰዎች ካሉ እነሱን ለማየት associated device የሚለው ይታያችኋል። Associated device የሚለውን ትነካላችሁ። ልክ እሱን እንደነካችሁ እዚህ ጋር የ device ኦችን ዝርዝር ያመጡላችኋል። ከእናንተ router ወይም ዋይፋይ ጋር የተገናኙ device ኦችን MAC address እና IP ያቸውን ያመጣል። አሁን ለምሳሌ በእኔ router ውስጥ ሁለት device ኦች connect ተደርገዋል። እነሱን ለምሳሌ አንዱ እንዳይጠቀም ከፈለኩኝ፣ እኔ ብቻ መጠቀም ከፈለኩ MAC address ኡን እንይዛለን። እንዳይጠፋን ይህን MAC address በሆነ ነገር መዝግበን እንይዝና block ማድረግ ከፈለግን፣ ማስወጣት ከፈለግን access control list የሚል አለ። Access control list የሚለውን እንነካለን። ከዛ mode የሚል አለ። እዚህ ጋር access control list ን ስትነኩ mode የሚል አለ። Mode ውስጥ block አለ፣ disable አለ፣ permit አለ። ለምሳሌ እኔ block ማድረግ ከፈለግኩ አንዱ ሁለት ነው በእኔ router ውስጥ ያለው ሰው፣ አንዱን block ማድረግ ከፈለግኩ እዚህ ጋር block የሚለውን መርጬ አስገባና ከዛ block ማድረግ የምፈልገውን MAC address አስገባለሁ። አንዳንዴ ምናልባት የማን MAC address እንደሆነ ላታውቁ ትችላላችሁ። ግን እንዳይጠቀም የምትፈልጉትን ዝም ብላችሁ ትመርጡና የእናንተን እንዳታስወጡ የእናንተን ገብታችሁ ስልካችሁ ላይ MAC address ኡን የ WiFi ውን ብታዩት ታገኙታላችሁ ራሳችሁን። ከዛ የእናንተን ትተውና የሌላውን ማስወጣት የምትፈልጉትን MAC address ትጽፋላችሁ። ለምሳሌ እኔ አንድ ብላ አስወጣው 00 41 49 4 48 F 8። አሁን እንደዚህ ልና ከዛ add ሳደርገው ትንሽ ጊዜ ይወስዳል። ለዛ ነው ትንሽ ይቆይና block ያደርገዋል ያንን device። ከዛ በኋላ ያ ሞባይል ወይም ደግሞ ላፕቶፕ ከእናንተ ጋር connect ያደረገ ሰው ራሱ ጊዜ ያስወጣዋል። እናንተ መልሳችሁ እስካልፈቀዳችሁለት ድረስ ማለት ነው። ከዛ refresh እናደርገዋለን። ይኸው እንደምታዩት አሁን block የተደረገው MAC address እዚህ ጋር መጥቶልናል። ለማረጋገጥ block መደረግ ላለመደረጉን ስንት device ኦች connect እንደሆኑ ለማየት associated device የሚለው ጋር ተመልሰን ሄደን እናየዋለን። ይኸው እንደምታዩት አሁን እኔ እየተጠቀምኩበት ያለው የላፕቶፔ MAC address ብቻ ነው ያለው። ስለዚህ ያኛውን በድጋሚ መፍቀድ ከፈለግን፣ እንዲጠቀም ከፈለግን access control list ጋር ተመልሰን እንሄድና ይህ እዚህ ጋር delete እንለዋለን። ደግሞ ደግመን መክፈት ወይም ደግሞ እንዲጠቀም ከፈለግን፣ መፍቀድ ከፈለግን እዚህ ጋር delete የሚለውን እንነካለን። ከዛ delete አድርጎልናል። አሁን refresh እንለዋለን ለማየት delete ማድረግ ላለማድረጉ።
Delete ማድረጉን ለማየት associated ማን ነው delete አድርገን ወደ ራሳችን ዋይፋይ እንዲቀላቀል እንዲጠቀም አድርገነዋል። ከዛ "There is no data, please add one first" ይላል። በቃ ጠፋ ማለት ነው ከአሁን በፊት block ያደረግነው። አሁን መመለሱን ለማረጋገጥ ተመልሰን associated devices የሚለው ጋር ተመልሰን እንገባለን። አያችሁት? አሁን ይሄ ተመልሶ መጥተዋል ማለት ነው። Block ያደረኩት ስለለቀኩለት delete ስላደረኩት ተመልሶ ገብቶ መጠቀም ጀምሯል ማለት ነው። እንደዚህ እያደረጋችሁ የምትፈልጉትን የሞባይል ወይም ደግሞ ላፕቶፕ ተጠቃሚ እያስወጣችሁ ለራሳችሁ ብቻ መጠቀም ትችላላችሁ። ቪዲዮ ከተመቻችሁ like እና share አድርጉ። Subscribe ማድረጋችሁን እንዳትረሱ። አንዳንድ ጥያቄዎች ካሏችሁ comment ላይ ጻፉልኝ። እንዲሰሩ የምትፈልጓቸው ነገሮችም ካሉ እንደዚሁ comment ላይ ጻፉልን። ቪዲዮ ስለተመለከታችሁ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።